ሰላም ጤና ይስጥልኝ። ውድና የተከበራችሁ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? ወይኔ ያለሁ እግዚአብሔር ይመስገን። እንግዲህ ዛሬ ይዤላችሁ የመጣሁት የፀጉሬን የምጠቀመው ነው። ምክንያቱም በጣም ቆይቻለሁኝ ማስክ ካረኩለት የፀጉሬ ማለት ነው እና በጣም ተጎድቷል ፀጉሬ በአጠቃላይ ምን ልበላችሁ እና ትንሽ ፀጉሬን የሆነ ነገር ለመስራት ካሰብኩኝ በጣም ጊዜ ይፈጅብኛል። ፀጉሬ በጣም ሲበዛ ብዛት ስላለው እና ለማበጠር ለመታጠብ እና ደግሞ የሆነ የራሱ የሚፈልገው ነገር በሰዓቱ አድርጎ መስጠት ከባድ ነው። ከስራ ጋር አይመቸኝም እላችኋለሁ። እና ከስራ ጋር አይመቸኝም ስላችሁ ትንሽ ቤቱ ነው እንጂ ስራ ችግር የለውም። በራሳችሁ ሰዓት ትጠቀማላችሁ፣ ስራችሁ ስትጨርሱ ምናምን ማለት ነው። ግን እኔ ስራዬን ብጨርስ እንደዚህ የሆነ የፀጉር የሚያስፈልገው ነገር ቶሎ ብዬ ለመስራት ቤቱ ትንሽ አይመችም ማለት ነው። እና ዛሬ እስኪ ይህንን ልሰራለት አሰብኩኝ። የፀጉሬ በጣም ስለተጎዳ ይሄ የግማሽ ማንኪያ እንትን ነው፣ ጥቁር አዝሙድ ነው። እና ይሄ ደግሞ ተልባ ነው። 2 ማንኪያ 2 ማንኪያ ሩዝ ነው። እነዚህ አብሬ እቀቅላቸዋለሁኝ አጥቤ ማለት ነው። አሁን እስካሁን አልታጠቡም። ይኸው እዚህ ጋር ማጥለያ አዘጋጅቻለሁ እና ሶስቱንም አብሬ ቅቅል ነው ማረጋቸው ማለት ነው። እነዚህ ማለት ነው። ይኸው አያችሁ፣ እነዚህ ሶስቱ አብሬ ቅቅል ነው ማረጋቸው እና ከዛ ያለው ነገር ደግሞ አሳያችኋለሁ ማለት ነው።
እና ቤተሰብ እንደዚህ አጥቤ ከዛ መጨረሻ ላይ በደንብ ነው አሽቼ ያጠብኩት፣ ምክንያቱም ቆሻሻው መሄድ ስላለበት ማለት ነው። እና በደንብ አጠብኩት። ከዛ ውሃ አረጌ ጋዝ ላይ ነው የጣድኩት ማለት ነው። ውሃም ደግሞ በመጠኑ ነው ያረኩት፣ ምክንያቱም እንዲወፍርልኝ ስለምፈልግ ማለት ነው። ከዛ መጨረሻ ምናረኩኝ ወረጋርና ምስማር እንደዚህ ውሃ አጥቤ፣ ሁለት ናቸው ወረጋሩ ግን የሰባ ብር ነው። ምስማርም ደግሞ አላበዛሁም፣ 3 ይሁን 4 ፍሬ ይሁን ነው ያረኩት ማለት ነው፣ እንዲበዛ ስለማልፈልግ።
ቤተሰብ እዚህ ጋር ማለት ነው ትንሽ እንትን እያለ ነው፣ እየደረሰ ነው ሊበስል ማለት ነው። ግን እኔ ምን ላረገው ነው፣ ውሃ ቀንስበታለሁ ትንሽ ማለት ነው። ለምን ነው ውሃው ታጥቤ መጨረሻ ላይ ፀጉሬ በጣም ደረቅ እንዳይሆን መጨረሻ ላይ እንትን እንድለው ነው፣ ፀጉሬ እንድቀባው ስለፈለኩት ነው። እና እንደነገርኳችሁ ትንሽ ልውሰድበትና ይሄ በቂ ነው፣ እንደውም ይበዛበታል። አያችሁ ትንሽ ሰዓት ነው ያረኩት፣ ግን እንትን ብሏል፣ እየወፈረ ነው። ይኸው ያያችሁታ። እና ይሄ መጨረሻ ላይ ፀጉሬ ሁሉ ነገር ከጨረስኩኝ በኋላ እቀባውና በቃ ዝም ብዬ እተወዋለሁ። ስለሚበዛብኝ ልቀንሰው። ይሄ በቂው ነው። እቺ ትበቃኛለች። እንግዲህ ያው ቤተሰቦቼ በቅቶታል። በወፍራም ነው የተውኩት፣ በወፍራም ስለምፈልግ ማለት ነው። ምክንያቱም እኔ ሌላ ማረግበት ነገር ስላለ እና ይበቃዋል። እና መጨረሻ ላይ ይኸው ብርቱካን አረግበታለሁኝ። አጥቤዋለሁ። አንድ ነው፣ አንድ ፍሬ ልጬው ነው። ከዛ በእንፋሎቱ እንትን እንዲል ማለት ነው። ከዛ አብሬ ፈጨዋለሁኝ። ስፈጨው ደግሞ አሳያችኋለሁ እና እስከሚቀዘቅዝ እንደዚሁ ይቆይ ማለት ነው። ይህንን ይመስላል እና ይኸው ቤተሰቦቼ ተመልሼ መጥቻለሁኝ። እንደነገርኳችሁ ይኸው አሁን ወፍራም ሆኗል እንደምታዩት እና ምን እጨምርበታለሁ? ይሄ የብርቱካኑ ልጣጭ አብሬ ፈጨዋለሁኝ። ይሄ እንትኑ ግን አወጣዋለሁ ማለት ነው። እነዚህ አወጣቸዋለሁኝ እና ይኸው አንድ አቮካዶ እዚህ ጋር የበሰለ ሙዝ አዘጋጅቻለሁኝ። ከምጥለው ለምን ለፀጉሬ አልጠቀመውም ብዬ ነው። እና ደግሞ ይሄ እሬት እዚህ እንትን ደጅ ላይ ያለና ቆርጬው ነው እና ይበቃኛል። ይሄ በውሃ እንትን የዘፈዘፍኩት የሆነ ቀይ ነገር አለውና እንዲወጣ ነው። ትንሽ ይቀረዋል። ውሃው ከለሩ ራሱ ይዩት ተቀይሯልና እና ቪዲዮ ላይ ሳይጥሩ አይደለም፣ እንደዚህ አድርጋችሁ አስወጡት፣ ለጸጉራችሁ ጥሩ አይደለም ተብሏል ማለት ነው። እና እነዚህ ሁሉንም አብሬ ፈጫቸዋለሁኝ። ቅባት በባለፈ ያዘጋጀሁት አለኝ እና እሱ ትንሽ አረግና ፈጨዋለሁ ማለት ነው። እና ስፈጨው እንዴት እንደሆነ ደግሞ አሳያችኋለሁ። እኔ ወፍራሙ ነው የምፈልገው፣ ምክንያቱም ፀጉሬ በጣም ደረቅ ነው። ሲቀጥል ዘይት አይቀበልም። የፀጉር ያልገዛሁለት ቅባት የለም። ከዚህ በፊት በጣም ብዙ ቅባት ገዝቼለታለሁ። አሁን ግን በቃ ትቼዋለሁኝ፣ ያገኘሁት ነው የምቀባው እና እሱ ግን የሚፈልገው የሆነ እንደዚህ ወፍራም ነገር እንደ ማስክ ነገር ነው ፀጉሬ የሚፈልገው ማለት ነው። እና እንደነገርኳችሁ እሱን ለማዘጋጀት ከባድ ነው እና እስኪ ዛሬ ልንከባከበው እላችኋለሁኝ። ተመልሰን እንገናኛለን ቤተሰብ።
እና ቤተሰብ ሁሉንም ጨምሬ እንዳያችሁት ነው ቪዲዮ እና በአንዳንድ ቦታ ድምጽ የሌለው ስለምታውቁት ነው ማለት ነው። እና እየፈጨሁት ነው ሁሉንም አንድ ላይ አድርጌ ማለት ነው። መጨረሻው ታዩታላችሁ። እና ያ ከፈጨሁት በኋላ ነው አጠለዋለሁ። እንደምታውቁት ይኸው ጨርቅ አዘጋጅቻለሁ። ግን መጨረሻ ላይ ይሄ ሲያቆየኝ በካልሲ ማጥለል ጀመርኩኝ ማለት ነው። በጣም ያጠራል ይሄኛው ግን ያቆያቸዋል። እና ከዛ አማራጭ ደግሞ ካልሲ አግኝቼ በዛ ካልሲ እንትን አልኩኝ ማለት ነው። እና ይኸው ካልሲ አምጥቼ እንደዚህ ሁሉንም ባንዴ አድርጌ እንትን ብየዋለሁኝ፣ ጨምቄዋለሁ። እና ያጠላል እና ደግሞ ያፈጥናል፣ አያቆያችሁም ብዙ ማለት ነው። እና እውነት እንደዚህ አይነት የጸጉር ማስክ የፊት ምናምን የምትሰሩ ልጆች በጣም ጎበዝ ናችሁ፣ በጣም ማለት ነው። ምክንያቱም አቀራረጻችሁ ምናምን በጣም ከባድ ነው እና እኔ ሰርቼም አላቅም። ብሰራም እኔ ለራሴ ነው፣ እንደዚህ ቪዲዮ አልሰራም። ግን እንዲሁ ዛሬ ልስራ ብዬ እና ጎበዝ እውነት እላችኋለሁኝ። በርቱ፣ ጠንክሩ። እና ያው አጥዬ ካወጣሁት በኋላ በቃ እንዴት እንደሚያምር ይሄ ክሬም ምናምን እንገዛ የለ የጸጉራችን ከታጠብን በኋላ የምንቀባው ወይም ደግሞ ለመታጠብ ስንል የምንቀባው የተዘጋጁ ማለት ነው። ልክ በቃ እንደሱ እውነት እሱ ራሱ ያስነቃል። እና ሌሞን አረግበታለሁኝ ምክንያቱም ለዛሬ ብቻ ሳይሆን ለሌላም ጊዜ አንድ ለ3 ቀን የሚሆን ነው የሰራሁት እንዲቆይልኝ ማለት ነው። እና ትንሽ ሌሞን አድርጌ ፍሪጅ ውስጥ አቆየዋለሁኝ ለዛሬ ተጠቅሜ ማለት ነው።